የለን ምን የለን እያከክን እያከክን ቅማሉ ምን እንልበስ ምን እንልበስ በምናችን እንግዛው? ይህኑ ነው አንቺ ብለሽዋል። አሁንም ያላችሁ እርዱን። ልብስ የለን ምን የለን የምንበላበት የለን። መንግስት ነጭ ዳቦ ቢሰጠን።
አሜን። ኧረ ጎንበስ በይ ሀና፣ አንቺ ሀና በቃ ተመርቃ አታውቅም ይቺ ልጅ። እኔም አልወድም። መጠጣቱን እኮ በጣም ነው የምወደው፣ ግን እንትን ማለት አልወድም።
እንዲህን አስባ ማምጣቱ
ሰላም አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም ላይ የምትገኙ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ ያው ከሰዓት ፕሮግራሜ ተፈናቃዮች ጋር ላሳልፍ ነኝ እና እዛ ሄጄ ከምቆላው እዚህ ቆልቼ ወቅጬ እዛ ይዤ ሄጄ ነው ማፍላት። መውቀጫ አምጪና ከፈለግሽ ግቢ። ምን ነው
እንጨት ከየት ነው የምታመጡት? ለቅማችሁ ጫካ ትሄዳላችሁ? ወንዶቹ ዱቄቱን ከገበሬዎች ነው አይደል የምትቀይሩት? እናንተ ነጩ ዱቄት ትሰጣላችሁ፣ እነሱ የእንጀራውን ዱቄት ይሰጧችኋል። ወለዬ መሆን እኮ ለዚህ ነው የሚጠቅመው። የወሎ ሕዝብ የዋ ነው፣ ይተባበራል አይደል? አዎ አዎ አዎ፣ ቆንጆ ነው። ይሄው እንጀራ ማሻአላ ወላሂ ያምራል። በነገራችን ላይ እስከ ላይ ድረስ አለ ምጣድ ተጥዷል። ይሄ እዚህ ሊጋገር ነው። እኔ ልጋግርልሽ? እንጀራ እየተጋገረ አለን። እስከ ላይ ድረስ ምጣድ ተጥዷል። በነገራችን ላይ ከላይ ድረስ ይኸው ዳቦ፣ ይሄን ዳቦ ይዘን መተናል። ከቡናው ጋር አሁን ቡና እናፈላ ነው። አብራችሁን ትቆያላችሁ። ቡናውን ልጨምር ነው እንግዲህ።
አንቺን ብቻ እሺ፣ ቶሎ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመላው ዓለም ላይ የምትገኙ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? የአላህ እዝነትና ረህመት በእናንተ ላይ ይሁን እያልኩ ዛሬ እንግዲህ ብዙዎቻችሁ comment ላይ ታስቀምጡ ነበር። ለምንድን ነው አምና ድምፅ ነበረ፣ ዘንድሮ ለምንድን ነው ለወገን ድምፅ ማትሆኚው እያላችሁኝ ነው። ይኸው ዛሬ መጥቻለሁ። በቀደም ላይኛው ትምህርት ቤት ገብቼ ነበረ። ብዙ እናቶቻችን፣ ብዙ ወንድሞቻችን ህጻናቶች እየተሰቃዩ ነው። እንግዲህ እናንተ በመላው ዓለም ላይ የምትኖሩ ትንሽ ለሻይ አሁን ለምግብ እንኳን የመንግስት የሰጣቸውንም ዱቄት ምንም እየተጠቀሙ ነው። ግን በልብስ ደረጃ ለብሰው የወጡት ልብስ ስለሆነ እየተቸገሩ ስለሆነ ያላችሁ ላላህ ብላችሁ 10ም 5ም ብትልኩ እንደገና ከልብሱ ሌላ ደግሞ ትንሽ የቡና ሱስ እያስቸገራቸው ስለሆነ ለእንደነዚህ አይነት ትልልቅ እናቶቻችን ጁስ የሚገዙበትና ልብስ የሚቀይሩበት ትንሽ ትንሽ ብር ብትልኩ ለአላህ ይሆናችኋል። እቺ መልእክት ማስተላለፍ ፈልጌ ነው። ድምፅ አትሆኝም ላላችሁኝ ደግሞ ያው እንግዲህ ገብቼ ነው ብያለሁ። አንዳንድ ችግራቸውን አይቻለሁ። ያየውን ችግር ግን ዋናው የሚበሉበትና የሚተኙበት ፍራሽ የለም፣ የሚቀይሩት ልብስ የላቸው። እንደገና ቡና ይፈልጋሉ። አንድ ኬልኬሎ ቡና 160 ብር ነው። እያንዳንዳቸው አንዳንድ ኬልኬሎ ብትገዙ እናቶቻችን ምናልባትም ሳምንት ይጠቀሙታል። ላላችሁ ትንሽ ትንሽ ብር ላኩና እኔም አደርሳለሁ። አለበለዚያ ደግሞ እዚህ ያሉ ወንድሞቻችንን አካውንት እሰጣቸዋለሁ። በእነሱ ማስገባት ትችላላችሁ። ኢንሻአላህ ይሄን ነው ማለት የምፈልገው። እንግዲህ ደግሞ እነሱ የሚሉት ነገር ካለ ይቻላል። የምትናገሩት በጣም የሚቸግራችሁ ነገር ካለ ተናገሩ።
ልብስ የለን ምን የለን እያከክን እያከክን ቅማሉ ምን እንልበስ ምን እንልበስ በምናችን እንግዛው? ይህኑ ነው አንቺ ብለሽዋል። አሁንም ያላችሁ እርዱን። ልብስ የለን ምን የለን የምንበላበት የለን። መንግስት ነጭ ዳቦ ቢሰጠን በምን እንብላው? በምን እንበላው? ቆም አልሞት ነው።
የቆጡ ብንሰጥ ሀላ ጥራጫ ሀላ በርበሬ ሀላ ጥራ ሽሮ አይበላም። ይይዘናል ግመሮው ሁሉ ጨርቃችንን
ችግራችንን እንናገር እንጂ።
በበረሃ 2 ሳምንት መንገድ የኖረብን አሁንም መንገድ ምን እንብላ? ኧረ ምን እንብላ? ኧረ ብር ነው።
መንግስት ያለው
ቤት የለን። ዛራ ቁጭ በይ፣ ቪዲዮ ላይ እንትን አልሽብኝ። ቁጭ በይ።
ሳህን ቢኖር እኮ እኔ የማደር ነበር።
ወይ አስይዢ ወይ ቡናውን ቅጭ።
አምላኮቹ።
አዙሪ ዙሪ በይው።
እንትን እንድትል ነበር እኔ የፈለኩት። ቡናውን እየቀዳኝ ደግሞ ለተዳረሱት ለቡናው እንዲያዳርስ ማለት ነው። እየጠጡ ፍንጃሉ እንዲመልሱ። ኧረ ማዘር ቁጭ በይ አንቺ።
አስገባው።
ኧረ ምነው በእናትሽ እንዴ
ብዙ ነው።
ኧረ እስከዚህ በኋላ እሺ፣ ሳህን አይሰጡንም። ሳህን አለ።